بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ነው። አሁን አንድ 15 ደቂቃ ዘግይቼ መጣሁ አይደለም? እንደዚህ ነው ሰዓታችሁ ወንድሞች። በእኛ 9:15 ይላል። 15 ደቂቃ ዘግይቼ መጣሁ። ለምንድን ነው ብትሉኝ ይህ ምሳሌ እሰጣችኋለሁ ኢንሻአላህ። ምሳሌው በትግርኛ ምን ይላል? ሰብኣይ በዓል ክልተ ኒዮ ነጆ ክብል ሞተ ይላሉ። ሰብኣይ በዓል ክልተ ኒዮ ነጆ ክብል ሞተ። ቃል በቃል ተርጉሞ ሰብኣይ ማለት ባል ማለት ነው። ክልተ ማለት ሁለት ማለት ነው። ሁለት ሚስት ያለው ሰው ወደዛች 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 ሲል በመካከል ሞተ ይላሉ። ምን ትላላችሁ እናንተ? ያቺ ታኮርፋለች፣ ታበሽቀዋለች። ያቺ ወጥመድ ይዛ ትቆይና ወደዛ ትሸሽ፣ ያቺ ደግሞ ከሷ የባሰች፣ ያቺ ደግሞ ያቺ ደግሞ ያቺ ደግሞ ወደዛ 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 ሲል በመካከሉ እንክት ብሎ አርፎ ሞተ ይላል። ሰብኣይ በዓል ክልተ ኒዮነጆ ክብል ሞተ። አሁን እንግዲህ ምሳሌ ኢንሻአላህ መጨረሻ ደርሳችን ስንጨርስ ሁለት ሚስት ማግባት ጉዳቱ ነው የሚበዛው ወይስ ጥቅሙ ነው የሚበዛው? ይህን ነገር ለ15 ደቂቃ እንወያይበታለን። ለምን ጥቅሙ ይበዛል? ለምን ጉዳቱ ይበዛል? ግን አንድ ነገር አለ መነካት የሌለበት። አንድ ሰው ሁለት ማግባት የለበትም አንልም፣ ምክንያቱም የአላህ ሸርዕ ነውና። ግን ምን ማለት ይቻላል? ወላሂ ነቢያችን ሰለላሁ ዐለይሂ ወሰለም 9 ነበሩ፣ ቻሉት ነቢዩ ናቸውና አዳላ አድርጎ በምን አድርጎ በሁሉ ረገድ ቻሉትና አልሐምዱሊላህ ሚስቶቻቸው በጣም ደስተኞች ነበሩ። አንተስ ትችላለህ ወይ እንደዚህ አይነት? ወይም ደግሞ ለምን አልችልም? አላህ Subhanahu Wa Ta'ala እኮ መስና ወሱላታ ወሩባ አለ። አንዱ ደግሞ ይነሳና እንደዚህማ አለ፣ ግን فإن لم تستطيعوا فإن لم تعدلوا فواحدة ደግሞ አለ እና ብላችሁ ኢንሻአላህ እስቲ ሞቅ ያለ እንትኑ እንግዲህ ለመረዳዳት ነው ለክርክር ሳይሆን፣ ያኒ እውነቴ ነው ልንገራችሁ። እኔ አንዳንድ ሰዎች አሉ የማያስፈልጋቸው ሁለተኛ ሚስት ጥሩ ያለች ሴት ሚስቱ ምንም አይነት የሌለው ትዳሩ ቆንጆ ትዳር ያለው ሁለተኛ ያገባል። በሱ አንፃር ደግሞ በጣም በጣም ጀሃነም የሆነው እንትኑ ትዳር እያደረጉ ሁለታችሁም፣ ወይም ደግሞ በሌላ አነጋገር ልበል ሚስቱ ሙምኪን አትመችም፣ ለሱ የምትሆን አይደለችም በሁሉ ነገር እና ሁለተኛ ከማግባት ሄዶ አንድ ጓደኛ ይይዛል። በጣም ከባድ ወንጀል ነው። አላ ኩል ሐል በዚህም በዚህም እስቲ ትንሽ ተከራከሩበት። አሁን እኔ ምንድነው ምሳሌ ያመጣሁት? እኔ ሚስቶች በዙብኝ ወንድሞች። ሁለተኛ ሚስቴ በጣም በጣም አስቸገረችኝ። አሁን እሷ ነው እንግዲህ ያዘጋጀችኝ። የዘገየሁት 15 ደቂቃ በጆሮዬ ይዛ አትሄድም ብላ የሁላችሁ 20 ደቂቃ አጠፋችብኝ ማለት ነው። ሶስተኛ ሚስትም አለችም፣ አላህ ያስችልህ በሉኝ። ምን ላድርግ እንግዲህ እውነቴ ነው። ከዛ ነው ሩጬ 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 110 ኪሎ ሜትር እየሮጥኩ በመኪና ነው የመጣሁ ይህችን ሰዓት ላገኝ እና ሁለተኛ ሚስቴ ቃና ቻነል ቢዳያ ትባላለች። አሁን ከሱ ነው የመጣሁ። አንድ ደርስ ሰጥ ነበር። እንደገና ቀጥሎ ሶስተኛ ሚስት አለች። አዎ እንግዲህ አፍሪካ ቲቪ ደግሞ አሁን አንድ 96 ፕሮግራም ሞልቻለሁ። ኢንሻአላህ መቼ እንደሚያሳዩት አላውቅም። 96 ደርስ አንሰውኝ ሄደዋል። ኢንሻአላህ አሁን ይታያል እንትኑ እና ሚስቶች ስላሉኝ ነው ይቅርታ አድርጉልኝና ግን ባለ ሁለት ሚስት ወዛ ወዛ እዛ ሲል ሞቴ እኔን አይመለከትም። አልሐምዱሊላህ እኔ ሚስቶቼ እዚህ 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 ስል ጀና ነው የሚያስገቡኝ። ይገርማቸዋል እኮ ሁለት ሚስቴ ሶስት ሚስቶቼ እዛም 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 ብዬ ስጋጭ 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 መጨረሻ ብሞትም አልሐምዱሊላህ ሶስቱም ጀና ነው የሚያስገቡኝ። ምክንያቱም የአላህ ስራ ስለሆነ ማለት ነው። አላ ኩል ሐል ይህን ምሳሌ በጆራችሁ አስቀምጡትና በመጨረሻ ኢንሻአላህ አትርሱት። 15 ደቂቃ እንወያይበታለንና እስቲ አለምንም ምክንያት ያገቡ እንዲቀጡ በምክንያት ያገቡ ደግሞ ዱዓ እንድናረግላቸው፣ ያላገቡ ደግሞ ጓደኛ ከመያዝ፣ ብልግና ከማድረግ ወይም ደግሞ አላህን ከማስቆጣት፣ መላኢኮቹን ከማስቸገር ትዳር ማድረግ እንዳለባቸው እንጠቁማለን ኢንሻአላህ። እሺ፣ አሁን ደርሳችን ከመጀመራችን በፊት እስቲ አሁን ሳስተምረው የቆየሁ በቻናል፣ በቢዳያ ቻናል ያኒ ቢዳያ ቲቪ ሳስተምረው የቆየሁት እስቲ ሁለት ሶስት ጠቀስ ጠቀስ አድርገን በሱ ልጀምርና ከዛ ወደ ጥያቄዎቹ እንሄዳለን ኢንሻአላህ። በመጀመሪያ ደረጃ እንትኑ administration ኑ ጀዋል አደረገልኝ ትናንትና፣ የምትናገርበት ነጥብ ኢንሻአላህ ከተቻለ የእስልምናን ውበት ብለህ ብትናገር አሉኝ። የእስልምና ጠባይ፣ አንድ እስላም ጠባዩ ምን መሆን አለበት? እስላም የተባለው ከሌላ ህዝብ ለየት ብሎ ሩህሩህ፣ አዛኝ፣ ሀቅ የሚናገር፣ ውሸት የማያውቅ፣ ሰው የማይዘልም፣ ሰው የማይከዳ መሆን እንዳለበት የእስልምና ጽዳትና የእስልምና ውበት ተናገር አሉኝ። እሺ ያልኩትና አልሐምዱሊላህ ዛሬ በጣም ጥቂት ብቻ ነው እንትን ያሉ ያሰለሙ፣ ሶስት ሰዎች ብቻ አሰለሙ ዛሬ። ዛሬ ሶስት ሴቶች ብቻ በ35 ደቂቃ ማለት ነው። ሶስት ሴቶች ብቻ አሰለሙ። አልሐምዱሊላህ እስካሁን ድረስ 19 አሰለሙ ማለት ነው። 19 በዚህ ቢዳያ ከጀመርኩ 2 ወር ሆኖኛል። 19 ኢትዮጵያውያን አሰለሙ። አሁን ግን ኢንሻአላህ ለ2 ወር እረፍት ወስጃለሁ። እሁድና ሰኞ፣ እሁድና ማክሰኞ ነው ፕሮግራሙ። አሁን ለ2 ወር እረፍት አለኝ። ቀጥታ በ 9 o'clock ነው የምገኘው ኢንሻአላህ። ስለዚህ እስቲ ካስተማርኩት ሁለት ሶስት ነጥብ ላስተምራችሁና ከዛ በኋላ ወደ ትምህርታችን እንሄዳለን። ስለ እስልምና ጽዳት ትልቅነት፣ እስልምና ንጹህ፣ እስልምና አላህ የሚወደው ዲን እና እሱ ብቻ ዲን፣ ሌላ የለም ዲን፣ إن الدين عند الله الإسلام ያለው አላህ سبحانه وتعالى ስለሱ ለመናገር ነበር። እስቲ 5 ደቂቃ ምን ነበር፣ ምን ይመስል ነበር? أولا ያልኩት እንግዲህ ልጀምርና ከና أولا መጀመሪያ መናገር ያለብን ስለ እስልምና ጽዳት ለመናገር ከተፈለገ ምሰሶዎች አሉ፣ قواعد፣ ማንም ሰው ኺላፍ እንዲያደርግበት አይችልም። በዚህ አሁን የምላቸው አራት ነገሮች የፈለገውን ሰው ቢሆን ይህ እንደዚህ መሆን አለበት፣ ይህ እንደዚህ መሆን አለበት የማይባልባቸው አራት ነገሮች ልጥቀስ። አንደኛው ينبغي أن يكون خلق المسلم القرآن فقط። የሙስሊም ጠባይ ቁርአን መሆን አለበት። የሙስሊም አካሄድ፣ የሙስሊም እንትኑ ጠባይና አካሄድ፣ ባህሪያት፣ ስራው፣ መነሻው፣ እንቅስቃሴው፣ ምላሱ፣ አካላቱ በሙሉ የሱ remote control ቁርአን መሆን አለበት። ይህ አንደኛው ሁላችን መስማማት ያለብን አንድ ትልቅ ምሰሶ ነው። لماذا؟ لأن الله سبحانه وتعالى يقول وإنك لعلى خلق عظيم። إنك يا محمد ጠባይህ ስነ ስርዓትህ እኮ ከፍተኛ እኮ ነው፣ ወደር የሌለውና አንተን የሚመስል የለም አለ አላህ። አሁን ሶስት ሰዎች መጡና ለዓኢሻ ምን አልዋት? يا عائشة يا أم المؤمنين أخبرينا عن خلق النبي صلى الله عليه وسلم አልዋት። ነቢያችን صلى الله عليه وسلم እኛ በውጭ ውጭ ነው የምናውቃቸው። እስቲ የነቢያችን ጠባይና አቋም ዝርዝር አድርገሽ ንገሪኝ አልዋት። ምን አለች ታውቃላችሁ? በአንድ አረፍተ ነገር መለሰች። የነቢያችን እኮ ጠባይ ቁርአን እኮ ነው አለች። ካነ ሁሉቁሁ አልቁርአን ብላ በአንድ አረፍተ ነገር መለሰች። አሁን ግራ ገባቸው። ምንድን ነው ቁርአን ብለው ሲጠይቁ ወላሂ አንተ ከሱረት አልፋቲሓ ጀምረህ ወደ ሱረት አልበቀራ ወደ ታች ሂድና እዛ ያለው ጠባይ ጥሩ ከሆነ የነቢያችን ጠባይ ጥሩ ነው። እዛ ያለ ጠባይ መጥፎ ከሆነ የነቢያችን መጥፎ ጠባይ ነው። ስለዚህ የነቢያችን ሰለም ጠባይ ሚዛኑ ቁርአን ነውና ቁርአን ቅራና ቁርአን ምን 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 ይላል። ከዛ በኋላ በ body ው ስታየው፣ በተግባር ስታየው ነቢያችን ሰለም ተመልከታል። ስለዚህ እኛ ሁላችን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ያለው እስላም ነኝ የሚል ሰው ሁሉቁ ቁርአን መሆን አለበት። ይህ አንድ ነገር ነው። ሁለተኛ ምሰሶ لا تجد آية واحدة አንዲት አያ በቁርአን አታገኝም። أمرتنا بأمر በአንድ ትዕዛዝ ይህን አድርጉ ይህን ፈጽሙ የምትባል አያ በቁርአን አንድ አታገኝም። إلا وهو خير لنا አላህ ያዘዘው ሁሉ አለምንም استثناء፣ استثناء ታውቃላችሁ፣ አለምንም exception፣ ምንም አይነት ይህ ብቻ ሳይባል ጠቅላላ በቁርአን ያለው ትዕዛዝ ለኛ ለሰው ልጅ እንደሚጠቅም ይህን አቂዳ በልባችን በአእምሯችን መቀረጽ አለበት። إذا نقول لا تجد آية واحدة أمرتنا بأمر إلا وهو خير لنا، ولا نجد آية واحدة في القرآن نهتنا عن المنكر ለመጥፎ ነገር ተው ያለችን አያ ደግሞ በቁርአን إلا وتضرنا የሚጎዳን በሙሉ አላህ ተውት ያለ የሚጎዳን መሆኑ በሙሉ ይህን አድርጉ ያለው ደግሞ የሚጠቅመን መሆኑን ይህን በደም ስራችን መሄድ አለበት። ኢማን ብቻ አይደለም፣ ከኢማን በላይ ነው። እንደዚህ መሆን አለበት። ስንት ሆኑ? ሁለት። ሶስተኛ ليس من الضروري أن تعلم حكمة الأمر وحكمة النهي። አላህ እንደዚህ አድርጉ፣ ይህን ዋጅብ ነው፣ ይህን ፈርድ ነው፣ ይህን አድርጉ፣ ይህን አድርጉ አለ አይደለም። ለምን ለምን ብለህ አይጠየቅም። ለምንድን ነው? ምክንያቱ ምንድን ነው? ፋኢዳው ምንድን ነው? አንተ እኔን ትጠይቅ እንጂ አላህን አትጠይቅም። አላህ ያውቃል አይደለም እንዴ? ኢዘን በቁርአን ያለው افعل كذا እንደዚህ አድርግ፣ لا تفعل كذا እንደዚህ አታርግ፣ افعل كذا የሚጎዳን የሚጠቅመን መሆኑን፣ لا تفعل كذا የሚጎዳን መሆኑን ቀጥታ በጥቅልሉ ማመን አለብህ። ለምሳሌ ውሻ ምራቁ በእጅህ ላይ ካረፈ በሰባት ጊዜ በውሃ ሰባት ጊዜ እጠበው፣ ከነዛ ሰባት ደግሞ አንዱ በአፈር አድርገህ እጠበው አለ። መፈላሰፍ አያስፈልግም። ለምን question mark ትልቅ question mark ማስቀመጥ አያስፈልግም። ምንድነው የሚያስፈልገው? السمع والطاعة። خلاص አምኛለሁ፣ በዚህ خلاص እሰራለሁ ማለት ነው። አይደለም እንዴ? ስለዚህ ይህን እንደ ምሰሶ ውሰዱት። ማንኛውም ነገር يعني ሕክማውና ለምን እንደዚህ እንደተባለ ለማወቅ አትሞክር። ዑለማዎቹ ከነገሩህ አልሐምዱሊላህ አወቅ፣ ካላወቅከው ደግሞ የአላህ ትዕዛዝ እስከሆነ ድረስ ጠቃሚ ነው። ጠቃሚ ባይሆንም ባይመስልህም ቀጥታ መውሰድ አለብህ ማለት ነው። ተስማማን? ይህ ሶስተኛ ምሰሶ ነው። አራተኛና የመጨረሻው ምሰሶ ምን ይላል? ወላ ያዕለም ማ የንፈዑና ወማ የዱሩና አክተር ሚን አላህ። አንድ ሰው ፍጥረት የለም የሚጎዳህና የሚጠቅምህ የሚያውቅልህ አለ አላህ ሌላ የለም። ልድገመው። ለምሳሌ ስንት ሰዎች አሉ ይጠቅመናል እያሉ ያደረጉት ጎጂ ሆኖ ተገኘ። ኧረ ስንት ሰው አሉ የማይጎዳኛል ብሎ በጣም የተሰቃይ ያደረጉት ጥቅማቸው ሆኖ ተገኘ። አይደለም እንደ ወንድሞች? Yes or no ስትበሉ፣ አዎ ስንት ሰዎች አሉ ያ ነገር እኮ በህይወቴ ይጠቅመኛል ብሎ በቃ ስንት ሺህ ገንዘብ አጥፍቶ መጨረሻ ሲደርስ ለካሱ ጎጂውና ገዳይ ሆነ ይገኛል። አንዳንድ ደግሞ በጣም በእዝነት በሀዘን ምናምን አድርጎ በጣም የተበሳጩ ያደረጉት ሱብሃንአላህ አልዓዚም የህይወታቸውን ደስታ የደስታ ምንጭ ሆነላቸው ማለት ነው። ስለዚህ ይህን ማመን አለብን። ለምንድን ነው ይህን የምናምነው? አላህ ስብሐነ ወተዓላ በቁርአን ምን አለ? ወላሁ ያዕለሙ ወአንቱም ላ ተዕለሙን። እኔ ይህችን አያ በጣም ነው የምወዳት ወላሂ፣ በሁሉም ሐደራ ላስገባት ደስ ይለኛል። ምክንያቱም ቁርጥ ያለች ንግግር ነው። ወላሁ ያዕለሙ ወአንቱም ላ ተዕለሙን፣ አላህ የሚያውቀው እናንተ አታውቁምና አላህ ያላችሁ አድርጉ። እሱ አድርገው ያለ ካደረክና ከጎዳህ ራሱ ጎጂ ስለሆነ አይደለም። ሌላ criteria ሊኖር ይችላል። ያንተ ስህተት ሊሆን ይችላል። ወይም ደግሞ አንድ ነገር አገባቡ ምናምን ተሳስተ ይሆናል። ወይም እኽላስ የሌለ ይሆናል። አንድ ነገር አለ እንጂ አላህ ስብሐነ ወተዓላ እሱ ያውቃል፣ እናንተ አታውቁም።
በዚህ እንግዲህ ከነዚህ አራት ምሰሶዎች እነሳለን። አሁን እስልምና ንጹህ ጽዳት ያለው ትልቅ ሃይማኖት፣ አለሱ ሌላ ሃይማኖት ለሰው ልጅ የሚስማማ ሃይማኖት እንደሌለ ይህ ነገር ነው ኢንሻአላህ። እና እስቲ እንሂድ። ይህን ነገር ያካልኩት አንድ ነገር ትልቅ ነገር አለ ከዚህ ጋር የሚሄደው፣ ልክ ከዚህ ጋር የሚሄደው አሁን ያልኳችሁ በሙሉ አራት ምሰሶዎች ለቁርአን የተባሉት ለሱናም ይሰራሉ። ለሱናም እዛ አስገቧቸው። ምን ማለት ነው? ነቢያችን ሰለም ያሉት ቁርአን አሁን ጨርሰናል። ነቢያችን ሰለም ያሉት ያደረጉት ይህን ነገር አድርጉ፣ ይህን ነገር አታድርጉ ያሉ ልክ እንደ ቁርአን አድርጉ ያሉ ጠቃሚ ነው፣ አታድርጉ ያሉ ደግሞ ጎጂ ነው። እንግዲህ ሱናው የነቢያችን ሱና ከቁርአን ለይተን አናየውም። ሁሉም አንድ ነው። ልዩነቱ ምንድን ነው መሰላችሁ? ቁርአን እና ሱና። ቁርአን ቀጥታ ቃላቶቹ ከአላህ መጥተው በእነሱ አድርገን አላህ እንገዛለን። ለምሳሌ በሰላት አልፈጅር ብስሚላህ الرحمن الرحيم الحمد لله رب العالمين ምናምን ብለህ ወለዳሊን አሚን፣ ይህ አንደኛ ረክዓ ትላለህ። ላኪን አንድ ሰው ሁሉ እኮ አንድ ነው ብሎ አንደኛው ረክዓ አላሁ አክበር ብሎ عن أبي هريرة رضي الله عنه قال قال النبي صلى الله عليه وسلم ብሎ በሰላት ሊሰግድ ይችላል? ላ ግን ነቢያችን ያሉት ሐቅ ነው፣ ሐቅ ነው። ላኪን ላ ነተዓበዱ ብሂ። ስለዚህ አሁን ያልኳችሁ አራት ምሰሶዎች በጣም በጣም በዲን ልክ እንደ ከራሳችን በላይ ማመን አለብን እንላለን። ጠይብ መሰለን እስቲ ትንሽ ልጥቀስና ነቢያችን ሰለላሁ ዐለይሂ ወሰለም እና አላህ ራሱ ስብሓነሁ ወተዓላ ሰላም እንድንል አዝዞናል። ሰላም ሰላሙ አለይኩም ወራህመቱላሂ ወበረካቱ እስላም ከሆነ፣ እስላም ካልሆነ ደግሞ ያኔ ከፈለክ ሰላም በለው፣ ከፈለክ ደግሞ አሰላሙ ዐላ መን ትለዋለህ፣ ሁዳ ትለዋለህ፣ ወይም ያኔ በሱቅ ቋንቋ አድርገህ እንደምን ምናምን ትለዋለህ እንጂ አሰላሙ አለይኩም ወራህመቱላህ አትለውም። አላ ኩል ሐል ኑሰሊሙ ዐላ መን ዐረፍና ወዐላ መን ለም ነዕሪፉ። ይህን ነገር ብዙ ሰዎች እኮ አያውቁትም፣ ቢያውቁትም አይጠቀሙበትም። ነቢያችን ምን አሉ? ሰልም ዐላ መን ተዕሪፍ ወዐላ መን ላ ተዕሪፍ። ለምሳሌ እስላም ነው ያልፋል በመንገድ ወይም ቁጭ ብሎ ቆየ። ይሄማ ምን ግንኙነት የለንም እኮ ምንም ነገር አያውቀኝም አላውቀውም እኮ አይቼውም አላውቅም፣ ረግጠኸው አትለፍ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እስላም እስከሆነ ድረስ ወንድምህ ነውና የምታውቀው የማታውቀው ሰላም በሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንደዚህ የሚጥም ህግ አለ ወንድሞች። እንደዚህ አይነት ጣፋጭ ነገር የለም። ማንኛውም ነገር ሰላሙ አለይኩም ወራህመቱላሂ ወበረካቱ ከመለሰልህ አልሐምዱሊላህ፣ ካልመለሰልህ አንተ በጣም ምንዳህን ይዘህ ትሄዳለህ ማለት ነው። ይህ አንድ ነው። ከዛ በኋላ አንተ ደግሞ ሰላም የተባልከው ሰው ሴት ለሴት ቢሆንም ወንድ ወንድ ቢሆንም አንተ ሰላም የተባልከው ዋጅብ ይሆንብሃል፣ ፈርድ ይሆንብሃል። ልክ እንደ ሰላት እንደ ሲያም ትጠየቅበታለህ ነገ ካልመለስክለት። ሱብሃንአላህ አልዓዚም። ብዙ ሰዎች አሉ ያኮርፋሉ። ሰላሙ አለይኩም ወራህመቱላህ ብትላቸው ይልሃል። እንደ ምንድን ነው እንደ ምን ልበለው ይልሃል። ወይም ደግሞ በጣም ቸር ከሆነ ሰላም ይልሃል። እንደዚህ እኮ የሚሉ አሉ። ሰላሙ አለይኩም ወራህመቱላህ ወንድሜ ስትለው ሰላም፣ ምን ሰላም ነው ይህ ነገር? ሰላም የምትለው እኮ ለአንድ እስላም ያልሆነ ሰው ነው እንጂ ያ አኺ يقول لك ረሕማ ወመግፊራ ወሰላም ላንተ ይሁን እያለ ሰላም ትለዋለህ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህን ሰላም ሰጠህ፣ የአላህን ረሕማ ሰጠህ፣ የአላህን በረካ ሰጠህ። አንተ ሰላም ትለዋለህ በንቀት። ይህ ነገር መሆን የለበትም። እና አላህ ስብሐነ ወተዓላ ምን አለ በቁርአን? ወኢዛ ሑይቱም ቢተሕየትን፣ አንድ ሰው ሰላም ካለህ ፈሐዩ ቢአሕሰን ሚንሃ፣ ፈሐዩ ቢአሕሰን ሚንሃ፣ ያኒ ከዛ የሚበልጥ አድርገህ ሰላም በለው። ጌታዬ እኔ በጣም ስስታም ነኝ፣ እኔ እኮ በጣም አኩራፊ ነኝ፣ እኔ እኮ ጠባይ መጥፎ ነው፣ እኔ ሰላም እኮ አልወድም ካልክ ደግሞ አውርዱሃ፣ ያቺ የመጣችው እሷ መልሳት፣ ካልሆነ በሱና በዋጅብ ትያዛለህ። ነገ አላህ ሱብሓነሁ ወተዓላ ይቀጣሃል። ስለዚህ እናሳጥረው ነገሩ አሰላሙ አለይኩም ወረሕመቱላህ ማለት ሱና ነው። ወአለይኩም ሰላም ወረሕመቱላህ ብለህ መመለስ ግን ፈርድ ነው። ይህን ተጣርቶ ይህን ይመጣል ማለት ነው። ስለዚህ أو ردوها كيف نردها? በጣም ስስታም ነህ አይደለም? نعم ኡሙ አብዲን ትመጣና ለአመቱላህ ሰላም አለይኩም ወረሕመቱላህ አመቱላህ ትላለች። ቢያንስ ቢያንስ ምን ማለት አለባት? ወአለይኩም ሰላም ወረሕመቱላህ ወበረካቱ። ይህችን ردوها ردوها ማለት ያቺ በጆሮህ ያረፈችው ቃል መልሳት። ከዛ የበለጠ ጨምረህ መልሳት። ምንድነው? وإذا حييتم بتحية فحيوا بأحسن منها أو ردوها። طيب يا ربي ከዛ በኋላ إن الله كان على كل شيء حسيبا። سبحان الله العظيم። ነቢያችን ያሉት በቁርአን መጣ። እንግዲህ ነቢያችን ምን አሉ? من قال السلام عليكم 10 አጅር አለው። وعليكم ورحمة الله 20 አጅር አለው። ومن قال السلام عليكم ورحمة الله وبركاته 30 አጅር አለው። إذن ቁልፉ ካንተ ጋር ነው ያለው። አንተ ነጋዴ ፋንዲያ ሆንክ ነጋዴ አሰላሙ አለይኩም ብለህ እንትኑ ምላስን የምትዘጋው ለምን? ቁልፉ ካንተ ጋር አለው፣ መኽዘኑ አለ፣ ውሰድ እንደፈለክ አጅር ውሰድ እያለ ላላላላ ሰላሙ አለይኩም ይበቃኛል ትላለህ። ወለ ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እኔና አንድ ጓደኛ ያለ 20 ዓመት ሆነዋል። እውነቴ ነው። የተሳሳቀን ቴሌፎን ሲያደርግልኝ ቸኮል ብለኝ ሰላሙ አለይኩም ወረሕመቱላሂ ወበረካቱ እለዋለሁ፣ ወይም እሱ ይለኛል። እሱ ስራ ከያዘ ወይም እኔ በጣም ስራ ከያዝኩና ሰላም አለይኩም ጀማል እለዋለሁ። አይደለም 20 በ30 ይለኛል፣ ወይም 10 በ30 ይለኛል። ጀማል ነው ስሙ እና ሰላም አለይኩም ጀማል እለዋለሁ። ያኒ እረሳለሁ እኔ ኧረ ሼህ 30 ለእኔ 10 ለእርስዎ ይለኛል። ካካካ ብለን እንስቃለን። እውነትህ ነው። እና አለይኩም ሰላም ወረሕመቱላህ ወበረካቱ ጀማል እለዋለሁ። እና ቁልፍ ካንተ ጋር እያለ ለምን ስስታም ትሆናለህ? አላወቃቸውም እንዴ ወንድሞችና እህቶች? ባለፈው ቀን ስንማር አህል አዕራፍ የሚባሉ በዛ በጀሃነም እና በጀና መካከል ቁጭ ያሉ ሰዎች ለስንት ሺህ ዓመት ያኔ ፍርዳቸው እንዲመጣ የሚጠብቁ አታስታውሱም? ምን ሆኖ ነው እሱ? እነሱ ምንድነው የሆኑ? አጅራቸውና ዘንባቸው አንድ ስለሆነ ለምሳሌ አጅር 100 ሚሊዮን አጅር ይዞ ሄደ ከዚህ አዱንያ፣ 100 ሚሊዮን ኃጢአት ደግሞ ይዞ ሄደ። በሚዛን ሲያስቀምጡት ለካ አንዲት ሐሰና ይፈልጋል። አንዲት ሐሰና በስ ጥብ ያደርጋት በዛ ሐሰና በቃ እሷ ታዘነብልና ሂድ በል ወደ ጀና ይባላል። ሰውየው ግን የአላህ ሚዛን በጣም ከባድ ነው፣ አይለቅም። አንድ ሐሰና ይፈልጋል። طيب يا أخي بدل السلام عليكم قل السلام عليكم ورحمة الله وبركاته 30 حسنات ወስዳለህ። ይህ ነው እንግዲህ ነገሩ። እሺ وإذا كان هذا السلام لمن يكره ደግሞ የበለጠ ሊሆንልህ ደግሞ ትፈልጋለህ። يعني አላህ ካለህ በላይ ለመሆን ከተፈለገ يعني አላህ ርዱሃ አለ። ሰላም ያላችሁ ሰው ሰላም በሉት፣ ከፈለጋችሁ ደግሞ ጨምሩለት አሉ አለ አላህ Subhanahu Wa Ta'ala። ከመጨመር በላይ ለማድረግ ትፈልጋለህ? ነዓም። ምን አሉ ነቢያችን? ሰላም የምትለው ጠላትህ ሲሆን፣ በሕስድና የሚያይህ ሰው ቢሆን፣ ቂም በቀል ሊወስድ ካንተ እየጠበቀ ቢሆን። ለምሳሌ እኔ ምሳሌ ብዙ በጣም ነው የምወደው በምሳሌ፣ ምክንያቱም በምሳሌ ሁሉ ነገር ነው ግልጽ ሆኖ የሚታየው። ወንድማችን በድር ለምሳሌ ተማም በጣም ጠላቴ ነው። እኔ ያኔ ሳየው ሸይጣን እንዳየሁ ነው የማስበው። እኔ ለምሳሌ ነው አለም እንጂ ወንድሜ ነው፣ በጣም እንዋደዳለን በድር። ላኪን በጣም ነው የሚጠላኝ፣ በጣም ነው የምጠላው። ታውቃላችሁ አሰላሙ አለይኩም ወራህመቱላህ ለሱ የምሰጠው 100,000 እጥፍ እንደሆነ ከሌሎቹ ጓደኞች። ምክንያቱም ይጠላኛል፣ እጠለዋለሁ፣ ይሰድበኛል፣ ሳደባለሁ፣ አኮረፈ፣ አኮረፉት። ማን ነው በመካከላችን ያለው? ትልቁ ሸይጣን ነው። ሸይጣኑ በግንድና በእንጨት አምጥተን ለኩሰን እዛ ውስጥ አስገብተን እንድናቃጥለው ከተፈለገ የሚጠላህ የሚያኮርፍህ በሕስድና የሚያይህ ሰው ሰላሙ አለይኩም ወራህመቱላህ ወበረካቱ ወንድሜ በድር ምን ይጎድልሃል አንተ? ግን ለሱ ጀርባውን ነው የምትሰብረው። ያፍራል፣ ዝቅ ይላል፣ ይተናነሳል። እንዴት ይህ ጠላቴ እያለ እንደዚህ ይለኛል። ከዛ በኋላ ምንድን ነው የሚለው እሱ? እንግዲህ ነፍስያ ከባድ ነች። ወአለይኩም ሰላም ወራህመቱላህ ወበረካቱ አይልም። ምክንያቱም መኮራረፍ አለ፣ እንደ አንድ የተጠበኸ ኩክ የሆነ ነገር በልብ ስላለ ወአለይኩም ሰላም ወራህመቱላህ ምን ትፈልጋለህ? እንደዚህ ነው የሚለው። ተቀበላል። ወላሂ ወላሂ እንደዚህ ነው የሚሉ። ሰላሙ አለይኩም ወራህመቱላህ ወበረካቱ ወንድሜ በድር፣ ናም አለይኩም ሰላም ያ ነው ወራህመቱላህ ወበረካቱ እንኳን አይሰጥህም። አዎ አለይኩም ሰላም ምን ትፈልጋለህ? ምን ልታዘዝ? በድርቅና ነገር ድርቅ ያለ ነገር ነው እንደዚህ የሚሰጥህ አይደለም። ዋጣት። ሁለተኛ ቀን ትገናኛላችሁና ወንድሜ በድር ደህና ነህ ወይ? አሰላሙ አለይኩም ወራህመቱላህ ወበረካቱ። አይቻልም አትበለኝ። ይቻላል፣ ይቻላል። የአላህን ትልቅነት እፊቴ ላይ ቁጭ ካደረግከው ምንድን ነው በድር? በድር ወላ ቅንጣት አይደለም ከአላህ እንትን ካወዳደርከው። ስለዚህ አላህ እንዲወድልኝ ብለህ ካደረግከው ይህን ነገር ይመጣል። ጠይ ፍሬው ምንድን ነው? ፋኢዳው ምንድን ነው? ውጤቱ ምንድን ነው? እዚህ ላይ እንነጋገር። እንግዲህ እኔ ራሴን ጭምቅ አርጌ ለራሴ በጣም ጫና አርጌ ለሚጠላኝ ሰው አሰላሙ አለይኩም ወራህመቱላህ ብዬ እንዲያውም ፈገግ አልኩት በፊት። ውጤቱ ምንድን ነው? ውጤቱ ልንገራችሁ። ወደ ቁርአን እንመለስ። እንግዲህ የቁል ስብሓነሁ ወተዓላ ወላ ተስተዊ ልሐሰነቱ ወላ ሰይአቱ፣ ጥሩ ስራና መጥፎ ስራ እኮ አይገናኝም። ጥሩ ስራ ጥሩ ነው፣ መጥፎ ስራ ግማታም ነውና ሁለቱም አተገናኙት። ወላ ተስተዊ ልሐሰነቱ ወላ ሰይአቱ። ጠይብ ምን ላድርግ ረቢ? እድፋዕ ቢለቲ ሂየ አሕሰን። አላህ አላህ አላህ። በዛ ጥሩ የሆነው ነገር እሱን ያዝ፣ እሱን ተከተል። ጠይብ ያ ረቢ እኔ ጠለዋለሁ በድር። ብትጠላው አላህ እንዲወድህ አትፈልግም? እፈልጋለሁ እንጂ። ጠይብ በድር ምንድን ነው? ያንተን ረሕማ የከለከለ ነው። አንተና ረሕማ በመካከላችሁ ሆኖ በድር የከለከለ ነው። ተው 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 ይልሃል። ወላ ተስተዊ ልሐሰነቱ ወላ ሰይአ እድፋዕ ቢለቲ ህየ አሕሰን። ዝም ብለህ ቀዳዳውና ግድግዳው አፍርሰህ ወደ ጥሩ ግፋ ይልሃል አላህ ሱብሓነሁ ወተዓላ። ከዛ ምን ይመጣል? የቁል ስብሓነሁ ወተዓላ ፈኢዘ ለዚ በይነከ ወበይነሁ ዓዳወቱን ከአነሁ ወልዩን ሐሚም። እንደዚህ ካደረግ ለስንት ዓመት ተከማችቶ የነበረው ጥላቻ፣ መኮራረፍና በጣም ጥቁር የሆነ ነገር ሁሉ በጣም ጓደኛህ ይሆናል፣ ይወድሃል፣ በጣም በጣም ያፈቅርሃል። ምክንያቱም ሰው የማይችለው ነገር ስላደረግክ ነው። ወንድሞች እና እህቶች 90% ብንል አልተሳሳትንም። የተኮራረፉ ሁለት ወንድምና ወንድሞች እንደዚህ እስላም ሆነው እውነቴ ነው ይህን ነገር አያውቁትም። ማን ይጀምር? እኔ ሰላም ልበለው? የት አለ ቆርፋዳ ነገር ደግሞ ዝቃጭ የሆነው ሰው እኔ እንዴ ከሱ ጋር ደግሞ ሰላም በለው ትለኛለህ? ወላሂ ባገኘው በመንገድ በመኪና ነው የምረግጠው። ይህን የሚል ሰው ይበዛል። ያ አኺ የቁል ስብሓነ ወተዓላ እድፋዕ እድፋዕ ምን ማለት ነው? ምረጥ፣ ውሰድ፣ ግፋበት ለዛ ጥሩ ነገር፣ መጥፎ ነገር አታርግ። እድፋዕ ቢለቲ ሂየ አሕሰን። ውጤቱ ፈኢዘ ለዚ ይህን ነገር ካደረግክ አለ ፈኢዘ ለዚ በይነከ ወበይነሁ ዓዳዋ ባንተና በሱ የነበረው ጥላቻ፣ መኮራረፍ እና ሕቅድና ሐሰድ የነበረው ከአነሁ ወልዩን ሐሚም፣ ያ በጣም ጥላቻ የነበራችሁ አፍቃሪ በጣም ተወዳጅና ወዳጅ ሆኖ ይቀርብና የነበረው በእናንተ የነበረው ሸይጣን ይታረዳል። ያ ሐቢቢ ያ ረቢ ያ ሐቢቢ ያ ረቢ ወላሂ ወላሂ እኒ ኡሒቡ አላህ ስብሓነሁ ወተዓላ። ሱብሓነላህ በቁርአናችን ያሰፈረው ህግና ደንብ መምሪያ ብንጠቀምበት እኮ እውነቴ ነው። ጠዋት ተነስተህ እኮ ነው የምታለቅሰው። ምንድነው የምታለቅሰው? ማ አርሐሙሁ ሀዛ አላህ ስብሓነሁ ወተዓላ ምን አይነት አዛኝ ነው፣ ምን አይነት ተወዳጅ አላህ ነው፣ ምን አይነት ትልቅ ጌታ ነው ብለህ ወላሂ በጣም ደስ ይልሃል። ስለዚህ ይህን ነገር ከተቻለ ሁሉን ሰው ለማሸነፍ ከተፈለገ ከፈለግክ አንተ ادفع بالتي هي أحسن። طيب ላኪን ከዛ ቀጥሎ ያለው አያ ብትመለከቱ እኔ የምለው ነገር አላህ አመጣው። እንግዲህ ይህ ነገር አሁን ያ አኺ እኔ ወላሂ ዛሬ ደርስ ባይኖረንም ይህ ደርስ ወላሂ በጣም ትልቅ ደርስ ነው። ተመልከቱት እንግዲህ ወንድሞቼ፣ አሁን እውነቴ ነው እኔ በድር ስለተጣላኝ ስጠላው መጥፎ ነገር ሳደርግ ሳኮርፈው ጣዕም አለው፣ ደስ ይለኛል። ምክንያቱም ሸይጣን ስለተጨመረበት ይጣፍጣል። ሸይጣን ነውና ይጣፍጣል። እንዴት ቆንጆ ሚስት ያለችው እኮ አንዱ ቆሻሻ የሆነችው አዳሪ ሴት አዳሪ ሄዶ ከእሷ ጋር ሲገናኝ ብልጥ እኮ ነው፣ ይጣፍጣል አሉ። በጣም ይጣፍጣል አሉ፣ የስርቅ ስለሆነ እና ዘየነ ለሁ ሸይጣን፣ ሸይጣን ሸላልሞ ስለሚያቀርብለት ያኒ ምን ልበላችሁ፣ አላህ ተሳድበህ እንዳትሉኝ እንጂ በየቀኑ አምስት ስድስት ባል ያላት ሴት አምስት ስድስት ቤት ከፍታ የምትሸረሙት በየቀኑ አምስት ስድስት 10 ወንድ የምታስገባ ሄዶ እዛ ሲጨማለቅ እንዴት የመሰለችው ክብር ያላት ሴት በቤት አስቀምጦ እንዴት ይመስላችኋል ይህ ነገር? አተስተብዲሉነ አለዚ ሁወ አድና ቢለዚ ሁወ ኸይር ይላል በሱረት አልበቀራ። ጥሩ ነገር እዚህ ላይ አስቀምጣችሁ በመጥፎ ነገር ትሄዳላችሁ። ምን ነካችሁ እናንተ? አተስተብዲሉን አላህ Subhanahu Wa Ta'ala ከሰማይ አልመን ወሰልዋ ታስታውሳላችሁ? ሱረት አልበቀራ ታስታውሱት። አልመን ወሰልዋ ማር ወለላና እንዴት የመሰለ የእርግብ እንትና የእርግብና የጠይር እንትን ለሕም ሲያወርድላቸው ከሰማይ ምን አሉ? ሱብሃንአላህ ወኢዝ ቁልቱም ያ ሙሳ ለን ነስቢረ ዐላ ጠዓምን ዋሒድን ፈድዑ ለና ረበከ ዩኽሪጅ ለና ሚማ ቱንቢቱ አልአርድ ሚን በቅሊሃ ወዐደሲሃ ወበሰሊሃ ወፉሚሃ ወዐደሲሃ ወበሰሊሃ። ማር ትታችሁ ኬክ ትታችሁ እንዴት የመሰለ ከሰማይ ወረደው መጥፎ ጥሩ ምግብ ትታችሁ بقلها وقثاء وفومها وعدسها ትላላችሁ። أتستبدلون الذي هو أدنى بالذي هو خير። ትልቁ ነገር ትታችሁ በጣም ቆሻሻ ነገር ትመርጣላችሁ ይላል አላህ Subhanahu Wa Ta'ala። አሁን ደግሞ እውነቴ ነው፣ ወደ እንትናችን እንመለስና አንድ ሰው እኔ ከበድር ከተጣላሁ፣ ይቅርታ አድርግልኝ በድር ስጠቅስህ ለምሳሌ ነው የምጠቅስህ ያለው እና ከበድር ስጣላ እንዴ ዛሬ ካበሸኩት እኮ ድል የተጎናጸፍኩት ሆኖ ይመስለኛል። ከሚስቴ መጣና የት አባቱ ያ በድር የሚባለው ታውቂያለሽ? አው ያኮረፈኝ፣ ኧረ ዛሬ ሰው ዘንድ ነው ያሳፈርኩት፣ አሳፈርኩት እኮ ወላሂ ቃላት የሰጠሁት በቃ ጎንበስ ብሎ ሳይናገር ነው የሄደው። ይጣፍጣል ይህ ነገር፣ ደስ ይለዋል። ማን ነው ደስ የሚለው? የሚሳደበው እኔ ነኝ የሚለው ሰው ደስ ያለው ነው የሚሄደው። ምክንያቱም የሸይጣን ነው። ላኪን ሱብሃንአላህ እንደዚህ ስለሆነ አሁን ያልኳችሁ ነገር ይቻላል አይቻልም? ወንድሞች በድር ተጣላኝ፣ አኮረፈኝ፣ ሰደበኝ፣ አሳነሰኝ፣ ይህ ሁሉ በእግሬ ረግጬ ሰላሙ አለይኩም ወራህመቱላሂ ወበረካቱ ወንድሜ በድር እኔ እኮ እወድሃለሁ፣ ለምንድን ነው የምትጠላኝ? ለምን እንኮራረፋለን? ይህ አዱንያ እኮ ይህች አዱንያ እኮ ዋጋ የላትም ብዬ ስናገር ይቻላል ወንድሞች? ለምሳሌ አንድ መጥቶ ቱፍ ብልልህ እንትኑ በፊትህ ያ ምራቁን ጠረግ አድርገህ ትንሽ ቆይተህ ረጋ ሲል እሱ ትሄድና ወንድሜ መጥፎ እኮ ነው ያደረግከው፣ እንዳንተ እስላም እኮ ነኝ እኔ፣ እስላምን እኮ እንደዚህ አይደረግም እንዴ፣ ከተፈለገ እኮ እኔም እኮ ቱፍ ልልህ እኮ እችላለሁ፣ አላህ ፈርቼ ነው እንጂ ጥሩ እኮ አይደለም የሚል ሰው አለ ወንድሞች? ትንገሩኝ ወላሂ ስንት ነው እንደዚህ ያለ? ሉል ሙል አትበሉኝ። አሉ አሉ የሉም የሉም ብዙ የሉም አይደለም። ምክንያቱም ጣፋጭ ነው። ቂም በቀል ስትወስድ ያሸነፍክና እስራኤልን ሁሉ ድብድብ አድርገህ ተልአቪቭ የገባህ ነው የሚመስልህ እንደዚህ። ወላኪን አሁን ያልኩት ነገርና እናንተም no no ያላችሁት ትክክለኛ መሆኑን ቁርአን አረጋግጠዋል። ምን አለ ከዛ ቀጥሎ? يقول سبحانه وتعالى وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። ይህ ነገር እኮ ያኒ ማንም ሰው እኮ አይታደለውም። ይህ ነገር طيب ማን ነው የሚታደለው? إلا الذين صبروا። ሰብር የሱ ልብስና የሱ ትራስና የሱ አልጋ የሱ በደሙ የገባ ሰብር ያለው ሰው። طيب ይህን ሰብር ያለው ሰው ታድለዋል? ኧረ يقول وما يلقاها إلا ذو حظ عظيم። ሐዝ ማለት እድል ማለት ነው። የታደለ ሰው፣ አላህ የወደደው ሰው፣ ሰብር ያደረገ ሰው ነው የሚያገኘው እንጂ ወላሂ ስንት ዑለማዎቹ ሊያገኙት አልቻሉ። አንድ ዓሊም እተቂላህ ስትለው እተቂላህ፣ እኔ እኮ ሙፍት ነኝ፣ እኔ እኮ ዓሊም እኮ ነኝ፣ እኔ እኮ ዳሩ ቢላል አስተማሪ እኮ ነኝ፣ እኔ እኮ ይላል። እተቂላህ ማለት እኮ አላህ ፍራ ማለት እኮ ነው። ማነህ አንተ አስለን? አላህ ስብሐ ተዓላ ለነቢያችን በብዙ ሱራዎች በል በሱረት አልአሕዛብ ምን አላቸው? ያ አዩሃ ነቢይ እተቂላህ አላቸው። አንተ ማን ትሆናለህ ከነቢያችን በኋላ? ስለዚህ ወንድሞችና እህቶች ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم። ما شاء الله። አሁን እውነቴ ነው። ማር ወለላ ብታመጡልኝ ከእንትኑ ከወተት እንትን ደባልቃችሁ ጥሩ ነገር ጠጣ ብትሉኝ ይሄ ይጥማል። አሁን ያልኩት ነገር ይጣፍጣል ከሱ ወላሂ። طيب ከዛ በኋላ ኢዘን ይህ ነው እንግዲህ ዛሬ ሳስተምረው ያመሸው። ወማ አርሸደና ረቡና ፊል ኢስላም ትናንትና ያስተማርኳችሁ ከዝም አልገይዝ የሚባለው አንድ ሰው ሲያናድድህ ዋጥ ማለት ይህም የእስልምና ትልቅ ስራ ነው እንላለን። طيب ከዛ በኋላ እንظር ኢላ ሰማሐት አልኢስላም፣ የእስልምና ጽዳት ብትመለከቱ እኮ በጣም እኮ ነው የሚገርመው ወላሂ። ምን አሉ? ለው ተስመዑነ ነቢ ስ ሰለም የቁል፣ ነቢያችን ምን አሉ? ያስቆጣህ ሰው አሉ ማ ተጀረዐ ዓብዱን ሚን ጁርዓትን አፍደሉ አጅረን ሚን ጁርዓት ገይዝን ከዘመሃ ኢብቲጋአ ወጅሂላህ። አንድ ሰው ሲያስቆጣው ማር ብትሰጠው ይጠጣል፣ ጥሩ ነው። ወተት ጥሩ ነው፣ ቅቤም ጥሩ ነው፣ ያኔ ጭማቂም ጥሩ ነው። ከዛ የበለጠ ጣፋጭ ግን አሉ ነቢያችን ሰለም ጣፋጭ ሆኖ አጅር ደግሞ ያለው አሉ من جرعة غيظ كظمها لوجه الله። አንድ ሰው በጣም ሲያስቆጣው ሲያናድደው ዋጥ ያደርገውና ደስ ያለው ይውጠዋል። ለማን ብሎ? ለአላህ ብሎ። ይህ ነው ጣፋጩ መጠጥ ይላሉ ነቢያችን ሰለም። በሌላ ሐዲስ ደግሞ ምን ይላሉ? የቁል አንድ ሰው አሉ መን ከዘመ ገይዘን ወሁወ ቃዲሩን ዐላ አን ዩንፊዘሁ ደዓሁ ላህ ዐላ ሩኡስ ልኸላኢቅ ሐታ ዩኸይረሁ ሚን አይ ሑር ሻእ። ይህ ነገር ይገርማቸዋል እኮ ወላሂ። አንተ ሑረተል ዐይን፣ ሑረተል ዐይን ማለት አንዲት ሴት አላህ የፈጠራት ቆንጆ የሆነችው በጀና ልትሰጥ አሁን ያበሸቀህና ያስቆጣህ ዋጥ አድርገው ማለት የቱ ይበልጣል ወንድሞች? አሁን በድር ሰደበኝ፣ አንተ ውሻ አለኝ። እሺ ከባድ ነች። እኔ ውሻ አይደለሁም ሰው ነኝ። ላኪን ያቺ ሑረተል ዐይን ተቀርባ ያለችው እሷ ትዝ አለችኝና ኧረ በድር ምን ነካህ እባክህ፣ እንደዚህ አትበል እባክህ፣ እኔማ አፉ ብዬሃለሁ፣ ግን እኔ ሰው እኮ ነኝ ውሻ አይደለሁም ስትለው ምን ይሰጥሃል? ሑረተል ዐይን ይሰጥሃል? የቱ ይበልጣል? ሑረተል ዐይን ትበልጣለች ወይስ እዚህ ምን አባትህ አንተ 10 ውሻ ስትለው እሱ ይበልጥልሃል ወይስ ሑረተል ዐይን ስትሰጥ? ሑረተል ዐይን ስትሰጥ ነው የምንበልጠው። ግን ይህ ነገር አናደርገው። ليش? وما يلقاها إلا ذو حظ عظيم። በጣም እድለኛ የሆነ የታደለ ነው የሚያገኘው እንጂ አሁን ሱብሓነላህ አልዓዚም አንዳንድ ሰዎች እናያለን። አንተ እየተሰደብክ ዝም ትላለህ። አንተ እኮ ከሱ ቁዋ ሌላ አለህ እኮ፣ አንተ እኮ የግራዝማች እከለ ልጅ እኮ ነህ፣ አንተ እኮ ዲግሪ ያወጣ የሰቀለ እንትን እኮ ነህ፣ አንተ እኮ ይልሃል፣ ይገፋፋሃል። ለምን ኧረ መልስለት፣ ምን አባቱ ጨምላቅ ደግሞ ይህ ውሻ ይልሃል። አንተ خنزير አትለውም እንዴ ብሎ ይገፋፋሃል አንዱ። ስለዚህ ሁለታችን ያቺ ሑረተል ዐይን አላህ ሱብሓነሁ ወተዓላ ሰው በተሰበሰበበት ጊዜ አንተ ሰብር ያደረግከው ባዱንያ እስቲ ምረጥ ሑረተል ዐይን እንደዚህ ሺህ ሑረተል ዐይን አሉና ምረጥ እስኪ ይልሃል። እናቶቻችን፣ እህቶቻችን፣ ሚስቶቻችን እንዳይበሽቁብኝ። ይህ ማለት ምን ማለት ነው? የሴት ሴት አሉ ሴት ማለት ሚስቴ ሚስትህ ማለት ነው። የውመል ቂያማ ሁለታችሁም ጀና ከገባችሁ አብሽሩ። ሑረተል ዐይን አነሰህ እኮ ብላ ነው የምታዝነው እዛ ጊዜ። አሁን ለምን አገባህ ብላ ነው የምታዝነው። የውመል ቂያማ ግን ጭንቅላቷን ምናምን ሁሉ ነገር ስለሚቀየር የኔ ወንድም የኔ ሐቢቢ ለምንድን ነው እገሌ 1000 ሴት አሉት፣ አንተ ለምንድን ነው በ100 በ200 ሴት ዝም ያልከው? ይህ ጥሩ ስራ ስረህ ብትኖር በዱንያ እኮ 1 ሚሊዮን ሴት እኮ ታገኝ ነበር ብላ የምትቀናው ሴት ስለ አነሱህ ነው። እዛ ለምን አትበለኝ? አንተ እዛ ሌላ ሰው ነው የምትሆነው፣ ሌላ ባህሪያት፣ ሌላ ጠባይ ነው የምታመጣው። አንቺም እንደዚህ okay። ስለዚህ ምንድነው የምንለው? ያኒ አላህ ስብሐነ ወተዓላ እስልምና ይህን ይመስላል ነው የምለው። እና እስቲ ወደ እንትን እንሂድ። ክርስቲያን ቢሆንም እስላም ቢሆንም አትሳደቡ፣ ምንም ነገር መጥፎ ነገር አትናገሩ አለ እስልምናችን። في سورة البقرة يقول سبحانه وتعالى وقولوا للناس حسنا። ናስ ማለት ነው የሰው ልጅ ማለት ነው። ሁሉም ሃይማኖት አጠቃሎ ለማንኛውም ሰው መብቱን ጠብቁለት፣ የሱ የሰብአዊነት መብቱ ይጠበቅ፣ አትስደቧቸው ወይም ደግሞ አትምትዋቸው። አላ ሐቅ መሳደብ ነቢያችን ሰለላሁ ዐለይሂ ወሰለም ተወልዶ እስከሚሞቱ አንድ ቀን ተሳድቦ አያውቁም። ሐቂቀተን ወላሂ። ኢዘን ነቁል ይህን ነገር ይመስላል። እስቲ ላሳጥርላችሁ፣ ምክንያቱም የዛሬ ደርሳችን እሱ አይደለም። ላኪን ላሳጥርላችሁና ወለው እንተቀልና ኢላ ሸይን አኸር አነቢ ሰለላሁ ዐለይሂ ወሰለም ሱብሓነላህ የምታውቁት ታሪክ ነው። ግን ዛሬ በእንትኑ በቲቪው የገለጽኩት ነገር ነው ላስታውሳችሁ። አይሻ በጣም ቅናት የነበራት ሴት ስለሆነች እናታችን ናቸው። ግን ቅናት ነበራቸው በጣም በጣም አስጊ የሆነውና በቅናት የተነሳ ከቅናት የተነሳ ብዙ መጥፎ ስራ ይሰሩ ነበር ሐቂቀተን። እና አንድ ቀን ነቢያችን እንግዶች መጣባቸው። መጥተው በነቢያችን ሰለላሁ ዐለይሂ ወሰለም አላህ ሸረፋቸውና በነቢያችን ቤት ገብተው ምሳ እየጠበቁ አንዲት እኮ ነች፣ የነቢያችን ሚስት ነች፣ ሶፊያ ነች ወይ ዘይነብ ነች። ያኔ ትንሽ አዘነች። ምንድነው ያዘነችው? ኧረ ዛሬ አይሻ ምስኪን ህፃን ነች፣ ስድስት እንግዶች እንዴት አድርጋ ነው የምትችለው? ልርዳት ብላ በአንድ ሳህን አድርጋ ምግብ ስጋ ምናምን መሰለኝ እንደዚህ በአንድ ሳህን አድርጋ ላከችና የአይሻ ያኔ ምግብ እንዳያንስብሽና ይሄን እስቲ ላንቺ ብላ ላከች። ማን ነበር በደጃፉ? ነቢያችን ሰለላሁ ዐለይሂ ወሰለም። አሁን ገና ያ ልጅ ስጋውን ወይም ምግቡ ይዞ የመጣ ገባ ሲል አይሻ ልክ እንደ ፈረስ ተጋልባ መጣችና ሰሃኒውን ምግቡን በእጅ አድርጓ ስትመታው ሰሃኒው ተሰበረ። ሳህኑ ያኔ ያ ሳህን ሲኒው ተሰባበረ። ምግቡ ደግሞ በአፈር ላይ ወደቀ። ወንድሞች አሁን ትከሻ ከፍ አድርገህ እንትን አታርግብኝ። እኔ ኢብራሂም ስራጅ ነኝ፣ አንተ አቡ አኒስ ነህ፣ አንተ ዙቤር ነህ፣ አንተ በድር ነህ። ምን ታደርጋላችሁ? ይህን ነገር በእናንተ ቢከሰት እንግዶች ፊት ምግብ በእጁ አድርጋ ወደ ሰማይ ወረወረችውና ምግቡን ፈሰሰ፣ ሳህኑም ተሰበረ። ነቢያችን እያዩ እየሰሙ ባረችንን ዱላ ወጣ። ወላሂ ዱላ ነው፣ ሁላችን ዱላ ነው የምናወጣው። እውነት እውነት እንናገር ዱላ እናወጣለን ሐቂቀተን። ነቢያችን ግን ምን አሉ? ፈገግ አሉና ጋረት ኡሙኩም ጋረት ኡሙኩም ጋረት ኡሙኩም ሶስት ጊዜ አለ። እባካችሁ የኔ እንግዶች ይቅርታ በሉዋት፣ አፉ በሉዋት። ቅናት እኮ ነው የሚያደርጋት ያለ እና በጣም ስለምትወደኝ ቀናች። ምን ይደረግ እንግዲህ አልሐምዱሊላህ በሳህን ያለፈ እንኳን ዘይነብ ብትመጣ ሳህኑ ይዛ ሙምኪን ትገድላት ነበርና ቅናት እኮ ነው። እስቲ አፉ በሏት፣ እኔ ደግሞ አፉ ብያታለሁ ብለው ምግቡ እኮ ነው ከመሬት ላይ ለቅመው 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 አንተ አነስ አሉት። ሂድና ከአይሻ ቤት አንድ ሳህን አምጣልኝ አሉና ከዛ ይህችን ሳህን ለእናትህ ወይም ጠብዓን አነስ አይደለም እኔ እንደ ምሳሌ ነው የምሰጣችሁ። ቁል ለሃ ሀዚሂ ቢትልክ ያንቺ ሳህን ስለተሰበረ ይህን ነገር የእሱ ምትክ ውሰጂ እና በጣም አመሰግናለሁ ሽክረን በልልኝ አሉ ነቢያችን። ከዛ በኋላ ስጋው ምናምን እንጀራ ልቀም ለቀም አድርጎ በቃ እንደዚህ ጥርግ ጥርግ አድርጎ በሉት ማለት ነው። ሱብሃንአላህ አልቀዲያ እንተሀት። የ Middle East problem አይደለችም ይህቺ። የእስራኤልና የፓለስቲን እንትን ነው የምናደርጋት እኛ። እውነቴ ነው። አንድ ሳምንት ታኮርፋለህ። ይህን ተገኝቶ ወር አንድ ወር ነው የሚያኮርፉ አንዳንዶቹ። ላ ከዚህ በላይ እንጂ አባትሽ አምጪ ነው የሚባለው፣ እናትሽና አባትሽ ሰብስብልኝ ነው የሚባለው። ለዚህ ሱብሃንአላህ አልዓዚም። እና ይህ ነገር እንግዲህ የነቢያችን ጠባይ ይህ ይመስላል። እኛ ግን ከዛ ሩቅ ነው ያለነው። ወላሂ አንዳንድ ጊዜ እውነት እኔ ወላሂ አልሐምዱሊላህ ይህን ነገር ስሰማ እምባዬ እኮ ነው እንትን የሚለው፣ ያኔ ይቀድመኛል። ሱብሃንአላህ እኔ በደቃቅ ነገር በውስጥ ምስጢሩ ሳየው ምን አይነት ኡማ ነው ይህ ኡማ? እኛ ሴት አለን። ይህ ነገር ያደረገው እኮ ሰዒድ ነው የሚኖረው እኮ። ነቢያችን በ5 ደቂቃ ተረሳ ነገሩ። አይሻ ንቅፍ አድርጎ ነው ያደሩ እዛ ሌሊት። ምንም ነገር ተረሳ፣ خلاص ነገር ተረሳ። طيب إذا نقول غارت أمكم غارت أمكم غارت أمكم። እስልምና በጣም በጣም ይህን ይጠብቃል ማለት ነው። من ذلك ما أعجبني በጣም የሚገርም ነገር በእስልምና አንዳንድ ልባቸው ነጭ የሆነ፣ ልባቸው አላህ የፈጠረው ልብ እስከሚሞቱ ድረስ አላህ የፈጠረው ልብ እንዳለው ተሸክሞ የሚሄዱ ሰዎች አሉ። ኪሚያዊያት የማይገባበት፣ አንዳንድ ነገር ያልገባበት ልብ አላህ የፈጠረው በንጹሁ ይዘው በንጹሁ የሞቱ ሰዎች አሉ። አንድ ልጥቀስላችሁና ሼክ አብዱልዓዚዝ ብን ባዝ የሚባሉ አይነ ስውር የሆኑ በሳዑዲ አረቢያ ለ30 ዓመት የሳዑዲ አረቢያ ሙፍቲ የነበሩ ታላቁ ዓለም፣ ከሳቸው በኋላ የለም። ከሳቸው በላይ ዓለም አልነበረም። ሼክ አብዱልዓዚዝ ብን ባዝ እውር ናቸው፣ ዓለም ናቸው፣ ተቅይ ነቂ ናቸው። የሳዑዲ አረቢያ ሳይሆን የመላው ዓለም ዑለማዎቹ የመሰከሩለት በጣም ትልቅ ዓለም ነበር። ታውቃላችሁ ምን አደረጉ? አንድ ቀን እስቲ እኛ ከኢብራሂም ስራ ጀምረህ ወንዶቹ በአንድ ሚዛን እናስቀምጣቸው፣ እስቲ እንምዘናቸው በዚህ ስራ። ሙፍቲ ናቸው። አንዱ መጣና ያ ሼክ አላቸው፣ ወላሂ እኔ በጣም ድሃ ነኝ፣ ገንዘብ የለኝም፣ ቤተሰቦቼ እኮ በጣም ተሰቃዩ፣ በቃ እንትን የለኝም ምናምን፣ ያኔ ለመነ ማለት ነው። ሼክ አብዱልዓዚዝ ምን አሉ? ደነገጡለትና አዘኑለትና ወንድ ለዛ ለሰራተኛቸው ቼክ አምጣልኝ አሉ። ቼክ ያኔ ባንክ ቼክ አመጡና 5,000 ብር ስጠው አሉት። 5,000 ሪያል ጻፉለትና ከዛ ሼህ አብዱልዓዚዝ ብን ባዝ ማህተም አላቸው። በዛ ማህተም አድርጎ ፈረሙበት። ቼኩ ይዞ ወደ ባንክ ሄደ። ከ2 ቀን በኋላ ምንድነው የሚለው ቼኩ? 500 ነው የሚለው። Okay طيب። ከዛ በኋላ ምን አደረገ እሱ? አንድ ጨመረላትና 15,000 ሆነች። በጽሁፍ ደግሞ 5 የምትባለው 15 አደረጋት። እንደምንም አድርጎ እየጠራረገ እንትን እያደረገ 15,000 አደረጋት። ምን ሆነች? ከ5,000 15,000 ሆነች። ቼኩ ይዞ ወደ ባንክ ሄደ። ባንኩ ትንሽ ቀርቶት ነበር ሊሰጠው ገንዘቡ። لكن ቼኩ ሲያየው የተደዘዘ የተደመሰሰ ይመስልና ከዛ በኋላ እንደዚህ አተኩሮ ሳይ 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 ወንድሜ ያለው አንድ ጊዜ ቁጭ በልና ትንሽ ገንዘብ እስከማመጣ ተቀመጥ አለውና ወደ ውስጥ ገብቶ ለሼክ አብዱልዓዚዝ ባዝ ቴሌፎን አደረገላቸው። ያ የባንኩ ሰው እኮ ነው። ያ ሼክ نعم፣ አንድ ድሃ ሰው መጥቶ ነበር እናንተ? አው ምን ሰጣችሁት? ቼክ ሰጠሁት 5,000 ሪያል ብዬ ሰጠሁት። لكن ሰውየው 15,000 አድርጎ አወናብዶ 15,000 ያደረገውና አሁን ምን ያዛሉ ሼኹ? እስር ቤት እናስገባው ወይስ ቼኩን ንቅደደው ወይስ ልጁ አስረን ወደ እርሶ እናምጣው ወይስ ወደ ህግ እናቅርበው አሉት። አሁን ወንዶች ወንዶች ወንድሞች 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 እስቲ 10 ጊዜ ወንድሞች ልበል። አንተ ምን ታደርግ ነበር? እኔ ሁል ጊዜ የእነዚህ ዑለማዎች ስራ ሳመላከት ነፍሴን ነው እዛ የማጨው። ምን አደርግ ነበር እኔ? ምን ነው ዝም አላችሁ? አለሁ አለሁ ወይ? ኧረ የለውም እንዴ? የኔ ጦር ሰራዊት ደግሞ ተኛች። አለሁ አዎ አለሁ አይደለም? እሺ ወይ እስቲ ለረብሸው እንግዲህ የኔ ወታደር ተኛ እኮ ይዞኝ ወደቀ። እሺ እና እናንተ አሁን ምን ታደርጉ ነበር ወንድሞች?
5,000 የሰጠው 15 አድርጎ ሲሰው እስር ቤት ልክ ነው እኮ። ላኪን ሼህ አብዱልዓዚዝ ምን አሉ? ያ ረጁል አሉ፣ ለባንክ እኮ ነው። ወላሂ ይህ ሰውየው ባያስፈልገው ነበር፣ ባያስፈልገው ቢሆን ባይጨናነቅ ቢሆን ይህን አይነት ስራ አይሰራም ነበርና 15,000 እንዳለው ስጠዋል። الله أكبر يا أخي። ባይቸገር ባይጨንቀው ኖሮ ይህን ስራ አይሰራም ነበር። አንድ ሰው ሲጨንቀውና በጣም ሲጨናነቅ ነው ይህን ወንጀል የሚያደርግና አፉ ብያለሁ 15,000 ብር ስጠዋል። هذا كلام يا أخي، هذا كلام በእስልምና የሚገኘው ይህን እንትን ነው። እሺ መጨረሻ እስልምና የታመመ ወንድማችን ዚያራ እንድናደርግለት አላህ ያዛል። አይደለም እንዴ? ቆይ እስቲ አላህ ያዛል። ግን ሲያዘን ህግና ደንብ አደረገለት። በጣም የሚገርም ህግና ደንብ አድርጎ ነው እንትን ያለ ያኔ የታመመ ወንድማችሁ ሄዳችሁ ያኔ እንትን አድርጉ፣ ምንድነው የሚባለው ዚያራ አድርጉለት ያለው። طيب እስቲ እንመልከት። يقول الإسلام يحثنا إلى زيارة المرضى። የታመሙ ሰዎች ትልቁ ምንዳ ያለው የታመመ ሰዎች ዚያራ ስታደርግ ነው። عيادة المسلم يا إخوة ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ነው የተናገሩ። በተለይ በተለይ ያሉ በጣም የሚጠላህና ካንተ ጋር የኮረፈ ሰው ከሱና ካንተ መካከል ጥላቻ ያለ ከሆነ ከታመመ ሄደህ እንድትደርሰውና ዚያራ እንድታረግለት ወላሂ ቁጥር ስፍር የለውም፣ እንትኑ ምንዳው ቁጥር ስፍር የለውም አሉ። يقول النبي صلى الله عليه وسلم: ما من مسلم يعود مسلما غدوة إلا صلى عليه 70,000 ملك حتى يمسي። አንድ እስላም ለአንድ ወንድሙ እስላም ስለታመመ በቤቱ ነው የተኛው ወይስ በሆስፒታል ነው፣ ብስሚላህ ብሎ ከእንትኑ ከቤቱ ተነስቶ የት ነህ ይሉታል። ወላሂ እኔ አንድ ወንድሜ እስላም እዛ ታሞ ስላለ ብሎ ዚያራ ካደረገለት አሉ ጠዋት ከሆነ አሉ እስከሚመሽ 70,000 መላኢካ ዱዓ ያደርጉለታል። ይህን ነገር ሰምታችሁ ታውቃላችሁ ወንድሞች? እንሰማለን እንጂ ላኪን የብዙነሽ በቀለ ዘፈን ነው የሚመስለን መሰለን ብለን خلاص ሰላም አለይኩም እንላለን እንጂ ይህን የመሰለ ሰምቶ አንድ ሰው በየቀኑ 30 40 የታመሙ ሰዎች እንኳን መድረስ ሲያንሰው ነው። እና ምን ይላል ነቢያችን ሰለም? ما من مسلم يعود مسلما غدوة፣ ጠዋት ተነስቶ ያኒ አንድ የታመመ ሰው አለ ወይም ሴት ከሆነች ደግሞ አንድ እህታችን የታመመች ሴት አለች ብላ ከቤቷ ተነስታ ከሄደችና ምን አለ? يقول إلا صلى عليه 70,000 ملك حتى يمسي። ጠዋት የሄደው ለዚያራ መላኢኮቹ እስከ ፀሐይ እስከምትጠልቅ ድረስ اللهم ارحمه اللهم اغفر له اللهم كن له ولا تكن عليه እያሉ ዱዓ ያደርግልሃል አሉ። وإن عاده عشية ማታ ሄደህ ከደረስከ ደግሞ ዚያራ ካደረክለት إلا صلى عليه 70,000 ملك حتى يصبح እስከ ጠዋት ደግሞ እንደዚህ ሊያደርጉልህ ይችላሉ። وكان له خريفا في الجنة أو مخرافا في الجنة። በጀና ደግሞ አንድ ትልቅ እንትን አለው። ምኽራፍ ምን ማለት ነው አሉ? شجرة تتساقط منها ثمارها يعني አንድ ትልቅ ዛፍ በወርቅ በምን የተሰራች ፍራፍሬ ያላት እንደዚህ አላህ ይሰጠዋል። على كل حال እዚህ ላይ ጥሩ ነጋዴ ብትሆን ኖሮ ጠዋት አንድ በሽታ የታመመ ሰው ትደርስና እስከ ማታ ምን ያደርጋሉ? እስከ ማታ ምን ያደርጋሉ ወንድሞች? መላእኮቹ እስከ ማታ ዱዓ ሲያርጉልህ ይውላሉ አይደለም? ሐሪፍ ከሆንክ አንተ smart ነጋዴ ከሆንክ ማታ ደግሞ አንድ ታደርጋለህ። ማታ ደግሞ አንድ የታመመ ሰው ደግሞ ዚያራ ታደርጋለህ። ዳማ ታውቃላችሁ? ዳማ ምን ዳማ ይጫወታ እንትኑ ምን ነው የሚባለው? ዳማ ሲያምጥልኝ ዳማ ስትጫወት እንደዚህ ቤት ቁጭ ብላችሁ ያለ አይደለም፣ ዳማ ይባላል አይደለም? ዳማ ስትጫወቱ እዚህ checker አይደለም ዳማ ወይም ደግሞ gambling እንደዚህ ነው የሚባለው። المهم ዳማ ታውቃላችሁ። ዳማ ስትጫወቱ ሁለት ሶስት ሆናችሁ ምን ያስፈልጋል? ብልጥ የሆነ ጭንቅላት ያስፈልጋል አይደለም? ያ ነገር በዚህ ሲዘጋ ቤት እንደምትወጣ ታውቃለህ። በዚህ ስትወጣ ቤት እንደምትዘጋው ታውቃለህ አይደለም እንዴ? እና የዚህ አይነት በጣም ሐሪፍ ከሆንክ ለምን በአኺራ ሐሪፍ አትሆንም? ሐሪፍ ያኒ ሐሪፍ ነው የምትሉት። እንደዚህ ከሆነ ጠዋት አንድ በሽተኛ ከደረስኩ ዚያራ ካደረግኩ 70,000 መላኢካ ዱዓ የሚያደርጉልኝ ከሆነ ማታ ለምን አልደግምም? እንደገና 70,000 በየቀኑ 140,000 መላኢኮች ሳያሳርፉ ዱዓ እንዲያደርጉልኝ በየቀኑ ለምን ሁለት የታመሙ ሰዎች አልደርስም? እሺ አቡ አኒስ አለ? አቡ አኒስ ማን አለ? ኡሙ መሐመድ አመቱላህ። ይህችን አሁን ያልኳት quote አድርጓትና ጭምቅ አድርጋችሁ ጨምሩላት። ወላሂ እንዴት ስጣፍጥ እኮ ነው ወላሂ እንዴት ሞኝ እኮ ነን እኛ። በየቀኑ ሁለት ሁለት ደግሞ በሆስፒታል ወይም ዘመድህ መሆን አለበት ምናምን አይደለም። ያ አኺ ለምሳሌ አመቱላህ አትላንታ ከተማ ነው ያለችው። አዎ አትላንታ ነው ያለችው። በአትላንታ ስንት በሽተኞች አሉ በሆስፒታል በመቶ የሚቆጠሩ አሉ። ዘመድም ባይሆኑም ያንተ ጎሳ ባይሆንም ያንቺ ጎሳ ባይሆንም የታመመ ወንድምሽ ሙስሊም አለ አይደለም? طيب drive የምታደርግ ከሆነ መኪናሽ ወይም በታክሲ የምትሄድ በባስ የምትሄድ ከሆነ እስቲ ሆነ ብለሽ ጠዋት ተነስተሽ አንድ የታመመ ሰው ሰላሙ አለይኩም ደህና ነህ ወይ ዱዓ አድርገሽ ሰብር አድርግ ምናምን ብለሽ ብትመጪ 70,000 መላእክቶቹ እስትግፋር ያደርጋሉ ላንቺ። አው እስከ መቼ? እስከሚመሽ። መሸ፣ ፀሐይ ጠለቀች፣ አጅሩ ተቋረጠ። ነዓም ተቋረጠ። ልትቀጥለው ግን ትችላለህ። ማታ ሄደህ ደግሞ አንድ የታመመ ሰው ድረስና እንደገና 70,000 ደግሞ ወላሂ እንደዚህ ነው የሚለው ሐዲሱ ወንድሞች። አሁን እንግዲህ ሐዲሱ እናጥፋው ካላችሁ ትከፍራላችሁ። ሐዲሱ ደግሞ ሌላ ትርጉም ነው ያለው እንዳንል አረቢ ነው ታውቃላችሁ፣ እያያችሁ ነው። ما من مسلم يعود مسلما غدوة ጠዋት ማለት ነው إلا صلى عليه 70,000 ملك حتى يمسي وإن عاده عشية إلا صلى عليه 70,000 ملك حتى يصبح وكان له خريفا في الجنة። ግልጽ ነው እኮ ነገሩ። ስለዚህ ስንት እንደምንከስር ማወቅ አለባችሁ እንግዲህ። طيب وعجبني በጣም የሚገርመኝ ደግሞ ዑለማዎቹና ነቢያችን ሰለም ያስቀመጡት እንዴት አድርገን የታመመ ሰው እንደምንደርስ ያስቀመጡት ደግሞ በጣም ደስ ይላል። يقول وإذا عدت مريض معه إلا طيبا። አሁን እንደዚህ አይደለንም እኛ። የታመመ ሰው በቤቱ በሆስፒታል ከሄደ የሆነ ያልሆነ ነው የምትሰነዝረው ቃላት። ሙምኪን ቀልድ ታበዛለህ፣ ወይም እሱን የሚጎዳ ቃላት እንትን ወይም ተስፋ የሚያስቆርጥ ቃል ታሰማዋለህ። ምን ነው አልተሻለህም እንዴ? ወላሂ አልተሻለም። እንግዲህ መሄድህ ነው ትለዋለህ። አላህ ያስከሂድህ አንተ ወላሂ አልዓዚም እንግዲህ መሄድህ ነው خلاص يا أخي እንደዚህ ይህ በሽታ እኮ ብዙ ሰዎች ታሞ ነበር፣ ከአንድ ሳምንት በላይ እኮ አይተን አናውቅም። 2 ወር خلاص እንግዲህ ውሳ ጻፍ ንዛዜ ጻፍ እባክህ ዝም ብለህ አንተ ይባላል። እንደዚህ እንደዚህ አትበል። ስለዚህ ይህን ነገር አንድ ነገር አለ። ሁለተኛ ወአክሲር ዐንደሁ ተፋኡል። ዑለማዎቹ ሁሉ ምን ይላሉ? ተስፋ ያለው ንግግር፣ ፋል ያለው ንግግር ተናገር። ولذلك يقول النبي صلى الله عليه وسلم نفسوا له في الأجل፣ የታመመ ሰው እድሜውን አርዝምለት ይላል። ይህን ደግሞ quote አድርጎልኝ እስቲ አቡ አኒስ እየሰማኸኝ ነው? ኡሙ መሐመድ፣ ሌሎቹም يعني ከኔ ጋር የሚከታተሉ ያሉ quote አድርጎት ይህችን ጻፋትና نفسوا له الأجل አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ እድሜ ጨምሩለት። እንዴት እኔ የራሴ እድሜ እንኳን ልጨምር አልችልም። እንዴት ምንድን ነው ማለቱ? አይዞህ ምንድን ነው አንተ ይህ በሽታ ደግሞ ከዚህ የባሰ አይደለም የሚከራተቱ ያሉ እነ እገሌ እነ እገሌ እኮ መሞታቸው እኮ ቀርቦ፣ አንተ እኮ ምንድን ነው ሙሽራ እኮ ነህ አንተ። ኧረ ይህ በሽታ ደግሞ በሽታ ተብሎ ነው።
ላላ አላህ ያድንሃል። ራሱ እንደ በስበስ እያደረግ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الله لا إله إلا هو الحي القيوم እያልክ በቃ ምንም አይደለም እኮ መድኃኒት እኮ አለ እኮ ሞልተዋል፣ አብሽር አብሽር እያልክ ጥሩ ጥሩ ነገርና እሱ ምን ይሆናል ነገ እሞታለሁ ሲል ቆይቶ አሁን ተስፋ ያደርጋል። እድሜው አረዘምክለህ አላረዘምከው? ወንድሞች እድሜው አረዘምክለት ወይ? አልገባችሁም? Yes አረዘምክለት እንጂ ምንድነው የሚለው እሱ? خلاص እንግዲህ ተስፋ አለኝ በቃ ሀሳቡ ይቀይራል። ብዙ ነገር ያሰበው በቃ ይቀይራል ማለት ነው። እሺ ከዛ ቀጥሎ ደግሞ ምን አሉ? وإن استطعت عوذه ከቻልክ ደግሞ ارقه كيف يرقه يعني አንዳንዶች እኮ ዚያራ እናደርጋለን ብሎ ሄዶ አለምንም ቁም ነገር እኮ የሚመለሱ። ሴት ከሆነች ቡና ጠጥታ አውርታ ሰዎች በሀሜታ አንስተው እልልታ ብለው ያኔ ጨፍረው ምናምን እንደዚህ በቃ ይመለሳሉ። የሚጠበቀው ካንቺ ወይም ካንተ ይህ አይደለም። يقول إن استطعت عوذه عوذه ማለት ارقه ሩቅያ አድርግለት። ምን ታደርጋለህ? ቀረብትልና ወደ እሱ ምን ትላለህ? اللهم رب الناس أذهب البأس واشف أنت الشافي لا شفاء إلا شفاؤك شفاء لا يغادر سقما። አንተ ጌታ አላንተ እኮ ጤና የሚሰጥ እኮ የለም። እባክህ ጌታዬ ጤና ስጠው፣ ይህን በሽታ ቅርፍ አድርገህ አልቅቅለት። ደግሞ ያን ጤና ስትሰጠው በቃ ሁሉ ያለው በሰውነቱ ጥርግርግ አድርገህ እንደ አሁን እንደተወለደ ልጅ አድርገው እባክህ ጌታዬ ብለህ እንደዚህ ብለህ ትሄዳለህ። ከቻልክ ነው። ካልቻልክ ደግሞ ጥሩ ጥሩ ፋልና ተስፋ የማያስቆርጥ ቃላት አፍሰህ ሂድ ይላል። ሌላ ደግሞ የገረመኝ وأكثر معه أن يصبر ويحتسب ሰብሪ እንዲያደርግ ደግሞ በጣም ተጫንበት። አንተ በጣም ብዙ እንትን አድርግለት ማለት ነው። ምክንያቱም ሰብር ካላደረገ አንድ በሽታም ሰው አሉ ሁለት ነገር ይከስራል። መጀመሪያ በሽታው ሊለቅለት አይችልም። በመጭበርበርና በመጮህ በምን አይለቅም፣ እንዲያውም ይብሳል። ሁለተኛ ደግሞ አጅር ይከስራል። ተማም طيب ከዛ ቃላ ወተሐራ አንሰብ الأውቃት ስትሄድ ደግሞ ዝም ብለህ አትሄድ። አንተ እንደሚመችህ ጊዜ አይደለም። ወንድሞች ብዙ እንሳሳታለን። አንድ የታመመ ሰው ለመዘየር ስንሄድ እኛ የሚመቸን ጊዜ እንመርጣለን። ላ እሱ የሚመቸው ጊዜ መመረጥ አለበት። ያ አኺ መርፌ የሚወስድበት ጊዜ ይኖራል። ሽንት ቤት የሚሄድበት ጊዜ ይሆናል። ወይም ደግሞ እንትኑ የተሸፈነው ጨርቅና የሕክምና ነገር የሚቀይርበት ነገር ሊሆን ይችላል። በዚህ አይነት ሊያሳርፍና የሚተኛበት ጊዜ ሊሆን ይችላል። ሰው እንዲመጣበት አይፈልግም። ያ አኺ የሰው ድምፅ በጣም እንትን ይለዋል። ይህ ሁሉ ጠይቀህ አጠያይቀህ መቼ ነው ጭንቅላቱ አረፍ የሚልና ዚያራ ላደርግ እፈልጋለሁ ብለህ the right time መምረጡ ተገቢ ነው ለበሽታም ያኔ ለእንትኑ ለታመመው። ከዛ በኋላ ደግሞ يقول ولا تخرج إلا أن تدعوه إلى الخير يقربه إلى الله ويبعده عن الشر وخاصة عن الصلاة። ይህን ደግሞ ሳታደርግ እንዳትወጣ። ወንድሜ ደህና ነህ? አዎ። እንግዲህ እስቲ ምላስህ ጤናማ ነው አይደለም? ሁሉ ጊዜ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር አብዛ። እስቲ ስንት ሱራ ሐፍዘሃል? ወላሂ እኔ ትንሽ ትንሽ ነው። በቃ ቅራት፣ እሱ እየደጋገምኩ ቅራው። እሺ። እና ሱብሃንአላህ አላህ ደግሞ በዛ በቁርአን ደግሞ ይመራሃል በዚህ ትለዋለህ። እሺ ጠይብ። ካልሆነ የሰላት ጉዳይ እንዳትረሳ። የሰላት ጉዳይ ሳታስታውሰው ከወጣ አንተ ጠላቱ ነህ፣ ወዳጁ አይደለህም። ጠይብ ከዛ በመጨረሻ ምናሉ ላ ትጠውል አዝያራ ኢላ አን ዩሪደ ሁወ ነፍሱሁ። ሄደህ ለ3 ሰዓት 4 ሰዓት 5 ሰዓት ሁለት እግርህ ዘርግተህ ከእሱ ጋር ስትነጋገር ፋበት ፋበት ያ አኺ ሱብሃንአላህ የታመመ ሰው እኮ ብዙ ምስጢር እኮ ነው ያለው ወንድሞች። ሰገራ ቤት ሊሄድ ይችላል፣ አንተን ያፍራል። ራቆቱ ሊወጣ ይችላል፣ አንድ ነገር አንተን ያፍራል። አንዳንዶቹ ደግሞ የሽንት ፓምፕ የተረከበላቸው አለ፣ በእንትኑ በብልታቸው የሽንት እንትን ፕላስቲክ ጎማ እና ሊቀይረው ይፈልጋል፣ አንተን ያፍራል። ሱብሃንአላህ አልዓዚም።
ልተኛ ይፈልጋል፣ አንተን ያፍራል። ንግግሩ ራሱ ሰልችቶታል፣ አንተ ያፍራል። ስለዚህ ለ3-4 ሰዓት አትቀመጡ። ዚያራ more than 10 minutes የለውም፣ እንትኑ ቁም ነገር የለውም። إلا أن يأذن هو፣ እሱ ራሱ እባካችሁ እኔ ብቸኝነት እየሰማኝ ነው፣ እስቲ እኮ እኔ ቁጭ ብላችሁ አውሩኝ እስቲ አጫውቱኝ ካለ ሱብሓነላህ ተቀመጡ። እንግዲህ አማ ካለ እንትን ካለ ከሆነ ግን አትቀመጡ። እሺ ይህን ይመስላል እንግዲህ አልጨረስኩም። እኔ ዛሬ አሁን የሰጠኋችሁ ያኒ አንዳንድ ካስተማርኩት አንዳንዱ ነው። ሁሉም ባላስተምረውም ምክንያቱም ሰዓቱ በጣም እንትን ነበር። ሰዓቱ 45 ደቂቃ ብቻ ነው። ይህም ብዙ ከውጭ የሚደውሉ አሉ። ደውለው የኔ ሰራተኛ ልታሰልም ትፈልጋለች፣ ወይም ደግሞ እባካችሁ ካሴት እንፈልጋለን፣ ይህቺ ልጅ በጣም ስራ ስለማታውቅ ምናምን፣ ይህን ተዳኹላት የሚባል አለ። አላኩል ሐል ይህን ይመስላል ወንድሞች እና እህቶች። እኔ ትንሽ እስኪ እና በዚህ ነው ዘግይቼ የምመጣው። አሁን ትንሽ ለእናንተ እድል ልስጥና ያኒ ትንሽ 5 ደቂቃ 7 ደቂቃ።